ዛሬ ትኩስ ወሬ ከነዳጅ ሚዲያ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የነዳጅ ሚዲያ ቤተሰቦች፣ የዛሬውን የነዳጅ ሚዲያ ዜና ይዘን ቀርበናል። በቅድሚያ ርዕሰ ዜና። የእንግሊዙ ወግ አጥባቂ ፓርቲ ከ14 ዓመታት በኋላ በከባድ ሽንፈት ከዌስት ሚኒስትር አቤ ተሰናበተ። የዲሞክራቲክ ሪፐብሊክ ኮንጎ ጦር ከጦርነት አፈግፍገው በሸሹ 25 ወታደሮች ላይ የሞት ፍርድ ፈረደ። የፕሬዝዳንቱ ሴት ልጅ ግብረ ሰዶማዊ መሆኗን የሚያመላክት ፎቶግራፍ ለቀቀች። ቻናላችንን like፣ share ና subscribe ስታደርጉ ትኩስ መረጃዎችን በሰዓቱ ታገኛላችሁ። የእንግሊዙ ወግ አጥባቂ ፓርቲ ከ14 ዓመታት በኋላ በከባድ ሽንፈት ከዌስት ሚኒስትር አቤ ተሰናበተ። ሌበር ፓርቲ በከፍተኛ ልዩነት አሸንፎ ወደ ስልጣን መጥቷል። ሌበር ፓርቲ በከባድ የድምፅ ልዩነት በማሸነፉ ምክንያት ከዛሬ ጀምሮ የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ሆነዋል። ሰር ኬር ስታርመር በምርጫው ካሸነፉ በኋላ ለደጋፊዎቻቸው በቃ አደረግነው የሚል መልእክት አስተላልፈዋል። አሁን አሉ አሸናፊው አዲሱ የእንግሊዝ ጠቅላይ ሚኒስትር ሰር ኬር ስታርመር፣ አሁን ለውጥ ተጀምሯል። ሀገራችን እንግሊዝ ከወግ አጥባቂዎች ኋላ ቀር አስተዳደር ተላቃ በለውጥ ጎዳና ላይ መራመድ ጀምራለች። ተሸናፊው የወግ አጥባቂው ጠቅላይ ሚኒስትር ሪሺ ሱናክ በበኩላቸው ብሪታንያ አሳዛኝ ውሳኔ ወሰነች ሲሉ ሽንፈታቸውን ተቀብለው ዌስት ሚኒስቴር አቤን ለአሸናፊው ሰር ኬር ስታርመር አስረክበው ወጥተዋል። የለውጥ ኃይል ነው ተብሎ የሚገመተው ሌበር ፓርቲ በምርጫው ያሸነፈው በከፍተኛ የድምፅ ብልጫ ሲሆን 411 ወንበሮችን አግኝቷል። ተሸናፊው ወግ አጥባቂው ፓርቲ ያገኘው ወንበር ደግሞ 120 ወንበር ብቻ ነው። ሌበር ፓርቲ ወደ 300 በሚጠጋ ወንበር ወግ አጥባቂውን ይበልጠዋል። ሌበር ፓርቲ የዚህ አይነት አብላጫ ወንበር ያገኘው እንደ አውሮፓውያን አቆጣጠር በ1997 ቶኒ ብሌየር አሸንፈው ጠቅላይ ሚኒስትር የሆኑ ጊዜ ነበር። የዴሞክራቲክ ሪፐብሊክ ኮንጎ ጦር ከጦርነት አፈግፍገው በሸሹ 25 ወታደሮች ላይ የሞት ፍርድ ፈረደም። 25 ወታደሮቹ የሞት ፍርድ የተፈረደባቸው የኮንጎ ጦር ከአማጺው ኤም 23 ሸማቂ ቡድን ጋር ሲዋጋ ከጦር ግንባሩ ሸሽተው በመውጣታቸው ነው። የኮንጎ ወታደራዊ ፍርድ ቤት እንዳለው ወታደሮቹ ከውጊያው ሸሽተው ከመውጣታቸው በተጨማሪ በአካባቢው ከነበረች ትንሽ ከተማ ውስጥ ሱቆችን አስፈራርተው ዘርፈዋል። የዘረፉትን ንብረት ወስደው ለሚስቶቻቸው በመስጠታቸውም የአራቱ ወታደሮች ሚስቶች ተከሰው ፍርድ ቤት ቀርበው ነበር። ነገር ግን ወታደራዊ ፍርድ ቤቱ አራቱን ሚስቶች በነፃ አሰናብቷል። በዲሞክራቲክ ኮንጎ ሕግ አንድ ወታደር ከጦር ግንባር ሸሽቶ ከወጣ እንደ ከሃዲ ተቆጥሮ በሞት ይቀጣል። የሞት ፍርድ ከተፈረደባቸው 25 ወታደሮች መካከል ሁለቱ የሻምበል ማዕረግ ያላቸው ናቸው። ሞት ከተፈረደባቸው 25ቱ ወታደሮች መካከል አንድ ተጨማሪ ወታደር የ10 ዓመት እስራት ሲበየንበት ሌላ አንድ ወታደር በነፃ ተለቋል። ባለፈው ግንቦት ወርም ጎማ በተባለችው የኮንጎ ከተማ ውስጥ ወታደራዊ ፍርድ ቤቱ 8 ወታደሮች ላይ የሞት ፍርድ ፈርዷል። እነዚህ ወታደሮች የሞት ፍርድ የተፈረደባቸው ከውጊያ የሸሻችሁ ፈሪዎች ናችሁ ተብለው ነው። የኮንጎን መንግስት እየወጋ ያለው የኤም 23 አማጺ ቡድን ባለፈው ጥቂት ሳምንታት ብቻ ስትራቴጂያዊ ጠቀሜታ አላት ተብላ የምትታመነውን ካናያጋ ባዮጋ ከተማንና ሌሎች በርካታ ከተሞችን ተቆጣጥሯል። የኮንጎ መንግስት አማጺው ኤም 23 በሩዋንዳ የሚታገዝ ቡድን ሆኗል ስትል ኪጋሊን ይከሳል። የመንግስት ጦርና አማጺው ኤም 23 የሚያደርጉት ውጊያ እየተባባሰ በመምጣቱ ባለፈው ሳምንት ብቻ 150 ሺህ ሰላማዊ ሰዎች ቤታቸውን ጥለው ተሰደዋል። እስካሁን ድረስ በውጊያው 2.8 ሚሊዮን ሰዎች ተፈናቅለዋል።
የካሜሩን ፕሬዝዳንት ሴት ልጅ ግብረ ሰዶማዊ መሆኗን የሚያመላክት ፎቶግራፍ ለቀቀች። የ26 ዓመቷ የካሜሩን ፕሬዝዳንት ልጅ በሪንዳ ቢያ ከታዋቂዋ የብራዚል ሞዴል ላዮናስ ቫሌንቺያ ጋር ከንፈር ለከንፈር ስትሳሳም የሚያሳይ ፎቶግራፍ ኢንስታግራሟ ላይ ለቃለች። ብሬንዳ የለቀቀችው ፎቶግራፍ ካሜሩን ውስጥ በጣም አነጋጋሪ ሆኗል። ብሬንዳ ከብራዚሏ ሞዴል ጋር ከንፈር ለከንፈር ስትሳሳም ከለቀቀችው ፎቶግራፍ ስር "ዓለም ሁሉ ይወቅልኝ፣ በአንቺ ፍቅር አብጃለሁ" የሚል ጽሑፍም አስቀምጣለች። ከጽሑፉ ጋርም ፍቅርን የሚገልጽ የልብ ምስል አክላ ለጥፋለች። የ91 ዓመት ዕድሜ ያላቸው አባቷ የካሜሩን ፕሬዝዳንት ፖል ቢያ በልጃቸው ጉዳይ ላይ የሰጡት አስተያየት የለም። እንደ አውሮፓውያን አቆጣጠር በ1982 ወደ ስልጣን የመጡት የካሜሩን ፕሬዝዳንት በአፍሪካ ለረዥም ጊዜ ስልጣን ላይ የቆዩ መሪ ናቸው። በማዕከላዊቷ አፍሪካዊት ሀገር ካሜሮን ከተመሳሳይ ጾታ ጋር ወሲብ ማድረግም ሆነ በፍቅር መቆራኘት እስከ 5 ዓመት ድረስ ሊያሳስር ይችላል። ድምፃዊቷ የፕሬዝዳንት ፖል ቢያ ልጅ ወይዘሪት ቢያ የምትኖረው ውጭ ሀገር ሲሆን የሙዚቃ ስራዋንም የምታቀርበው ኪንግ ናስቲ በሚል ስም ነው። ወይዘሮ ቢያ ከሞዴሏ ጋር ከንፈር ለከንፈር ስትሳሳም የሚያሳይ ፎቶግራፍ ኢንስታግራሟ ላይ ትለጥፍ እንጂ በግልጽ ግብረ ሰዶማዊ ነኝ ብላ አልተናገረችም። የዛሬው የነዳጅ ሚዲያ ዜና በዚህ አበቃ። ቻናላችንን like፣ share ና subscribe ስታደርጉ ትኩስ መረጃዎችን በሰዓቱ ታገኛላችሁ።